እውነት ኦሮሚያ በአዲስ አበባ ላይ ልዩ ጥቅም ይገባታል?
እሱ ደግሞ የሚያስገርም ነገር ነው። ምክንያቱም የኦሮሞ ህዝብ በአዲስ አበባ ላይ እንደ ማንኛውም ህዝብ ተጠቃሚ ነው first place። እና ልዩ ጥቅም ማለት ደግሞ ይሄ አስገራሚ ነገር ነው። በዓለም ደረጃ እንደዚህ አይነት ጥያቄ እኔ አስገራሚ ነገር ነው የሚለው። ምክንያቱም ኒውዮርክ ላይ ተቀምጠ ጀርመን ጥቅም ይጠይቅ ብዙ ስለሆነ፣ ወይም ጀርመን ለምሳሌ በአሜሪካ 70% almost በየቦታ majority ናቸው እና ጥቅም ይጠይቁ። ይሄ በጣም የሚያስቅ ነገር ነው፣ በእውነት የሚያስገርምም ነገር ነው። እና የእኛ ችግር ምንድን ነው? የኦነግ የሚባለው ድርጅት አንደኛ ኢትዮጵያ የምትባል አገር ብቻ እንድትጠፋላቸው ከኋላ አረብ አለ፣ ግብጾች አሉ፣ ጣሊያን አለ፣ ጀርመን አለ፣ ተርኪ አለች እና ከትልቁ ጠላቶቻችን እጅ ሆኖ system ሆኖ መጠቀም tools ናቸው እነሱ። ኦነግ ማለት tools ነው። የኢትዮጵያ ጠላቶች tools ናቸው። አሁን ይሄ tools የኢትዮጵያ ሕዝብ በአንድ ቀን፣ በአንድ ቀን ነው የምልህ ማስወገድ የምንችለው ነው። ለምን የፈለገ አይነት machine gun አይሰጧቸውም። የኢትዮጵያ ሕዝብ በአንድ ቀን የሚጨርስ ኃይል ነው። ምክንያቱም የኢትዮጵያ ሕዝብ ቸልተኛ ነው፣ concern አያደርግም። ይሄ ነገር እየተራመደ እየተራመደ ስር ከሰደደ እንደሚያቆስለን እንደሚያጠፋን የኢትዮጵያ ሕዝብ እየተረዳ አይደለም። ስለዚህ ይሄ ልዩ ጥቅም የሚባለው ፈጽሞ ስህተት ነው። ልዩ ጥቅም ቀርቶ መናገርም ራሱ ውርደት ነው። ራሱ ለዘላለም የሚዋረዱበት ነው። ምክንያቱም አንድ ኦሮሞ እኮ 10% አይሞላም አዲስ አበባ ውስጥ። Majority እኮ የሰፊው የኢትዮጵያ ህዝብ ነው። ቀጥሎ እኮ አዲስ አበባ ውስጥ majority ው አማራ ህዝብ ነው። ቀጥሎ ጉራጌና ስልጤ ነው። ቀጥሎ ከምባታና ሀዲያ ነው። ኦሮሞ እኮ ያለው ሰላሌ ነው። ሌላው እንደ ማንኛውም ህዝብ ከተለያየ ቦታ ተለቃቅሞ የመጣ ኦሮሞ አለ። እንደ ማንኛውም ኢትዮጵያ ህዝብ ነው። ስለዚህ ልዩ ጥቅም ለ minority የምትልበት ምክንያት የለም። በሸዋ ላይ በሸዋ ደረጃ ብትመለከተው ኦሮሞ የሚባለው ህዝብ ሰላሌ ብቻ ነው። ሌላው እንደ ማንኛውም እንደ ጎጃም ህዝብ፣ እንደ ጎንደር ህዝብ፣ እንደ ወሎ ህዝብ መጤ ነው። ስለዚህ ይሄ ስህተት ነው። ከስህተትም አልፎ ውርደት ነው የተናገሩት። የጋሪዮሽም አስተሳሰብ ነው። ምክንያቱም ኦሮሞ ከሌላው ይሻላል ብሎ ማሰብ ይሄ የጋሪዮሽ አስተሳሰብ ነው። አንድ ሰውና ኦሮሞ አንድ ነው፣ እኩል ነው። አንድ ሰው ወይም ኦሮሞ ብለህ የምትጠራው ህዝብ ወይም አንድ ሰው እኩል ነው በአሁኑ ሰዓት። ምክንያቱም የአንድ ሰው መብት ካልተጠበቀ የ1 ሚሊዮን መብት አይጠበቅም። ስለዚህ ይሄ ፈጽሞ መስመር የወጣ ስርዓት የሌለን አገር መሆናችንን በግልጽ የሚያሳይ ነው። ስርዓት የለንም፣ መንግስት የለንም። ስርዓት እስከሌለ ድረስ automatically አንድ ሀገር መንግስት የላትም። ስርዓት ደግሞ የሚባለው ህዝብ ተመካክሮ vote አድርጎ ካላስቀመጠ በስተቀር፣ አሁን ኢትዮጵያ በማንፌስቶ ነው የምትተዳደረው። የኢትዮጵያ ህገ መንግስት የሚባለው የሶስቱ ማንፌስቶ ነው። የሻዕቢያ፣ የኦነግና የ TPLF ማንፌስቶ ነው። ህግ አይደለም። የህግ even የህግ assimilation pseudo constitution ነው የሚለው። ይሄ ጥላም አይደለም ፈጽሞ። ምክንያቱም ህግ ካለ በአንድ ሀገር ላይ ህግን የሚጠብቅ ህግ መኖር አለበት። ሁለተኛ ደረጃ መንግስትን የሚጠብቅ መንግስት መኖር አለበት። መንግስትን የሚጠብቅ መንግስት በሌለበት፣ ህግን የሚጠብቅ ህግ በሌለበት ህግ ነው ልትለው አትችልም። እነሱ ህገ መንግስት ይላሉ። ያ የነሱ የህዝብ መጨቆኛ፣ አገርን መዝረፊያ assimilation በኮምፒውተር ውስጥ ቁጭ ለ international community ያደረጉት ነው እንጂ ለኢትዮጵያ ህዝብ የሚሰራ አይደለም።